ደረሱን። በቀጥታ አሁን ነው ደውለው ያለው አደጋ ነው እየደረሱ ያለው፣ ግን ምንም ማድረግ አንችልም። ኢንተርኔት እንኳን የለም። የኢትዮጵያ መንግስት ቴሌቪዥን ቢከፍትልን ምንም ማድረግ እንችል ነበር። እዛ አካባቢ ቤተሰቦች ናቸው ሁሉ። ማይካድራ የራውያን የወልቃይት በሙሉ ያውቀኛል። ተወልጄ ያደግኩበት ህዝቡ ያሳደገኝ ነው። ሚዲያ ኢትዮጵያ ቴሌቪዥን ቢረዳን በአሁኑ ሰዓት በ live ወጥተን ለህዝባችን እባካችሁ ልንል እንችላለን። መብራት የግለሰቦች መብራት ይሰራል እዚህ አካባቢ። የሁመራ ህዝብ የራሱ ጀነሬተር ያለው መብራት ያለው ነው። የኢትዮጵያ ቴሌቪዥን ባካችሁ፣ አሁንም የዋልታ ቴሌቪዥን፣ ፋና ቴሌቪዥን ለዚህ ህዝብ ላስተላልፍለት የምፈልግ መልእክት አለ።
ለማን ነው የሚባለው? ለየትኛው ዳኛ ነው የሚነገረው? ሰውን የሚያክል እንዴት ተቀጣል? አንገት ተቆርጦ ሜዳ ላይ ሲጣል እንኳን ላልበደለ ለበደለው ኧረ አይገባም ያለው ቢያንቅም ልዋጠው ብዬ አይቆይም እርሱ የፈጣሪ አዎን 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 አይቆይም እርሱ አዎን አዎን አዎን።
ምንም ማድረግ አንችልም። ብናነባ ብናለቅስ የምናመጣው መፍትሄ የለውም። አዎ የእነዚህ አረመኔዎች ማለቂያ የለውም። ለዚህ ነው የትግራይ ህዝብ ትንሣኤ የሚበሰረው በህወሓት መቃብር ላይ ነው የምለው። ጦርነቱ አሁን የኔ ቤተሰቦች ያሉበት ላይ ነው። ተወልጄ ያደግኩበት ከተማ ውስጥ ነው ያለው። እዚህ ላይ ደግሞ እንደምታውቁት ለረጅም ዓመታት ህወሓት የሰራው ተንኮል አለ። ከፍተኛ የትግራይ ተወላጆች ምንም የማያውቁ ወደዛ አካባቢ አስፍሯል በሰፈራ መልክ። ይህ ነው አሁን ህፃናት ታጥቀው ያሉ። ይህ ደግሞ በፖለቲካ ፕሮፓጋንዳ በክሏቸዋል። እኔን እንኳን አይወድኝም አንዳንዶች የትግራይ እዛ አካባቢ ምንም የማያውቁ ህፃናቶች እንደ ክህደት ነው የሚያስቡት። ምክንያቱም እነዚህን ከወልቃይት ህዝብ ጋር ለማጣለት ያላደረገው ነገር የለም። አሁን የመጨረሻው ላይ ነው ቦምብ ፈንድቷል። ህፃናት የ11 ዓመት በአይናቸው ያዩትን ነው። አሁንም መከላከያው ፊት ለፊት ነው ያለው። ሁመራ መቆጣጠር፣ ማይካድራ ራያን መቆጣጠር አይደለም አሁን ሰዓት። እዛ ላይ ያሰፈሰፉ እናቶች ያሳፍራል። ትደነግጣላችሁ። ታሪክ ይቅር አይለውም። እነ ዶክተር ደብረጽዮን ግን የእነሱ ታሪክ ምን ያደርግልናል? ጉድጓድ ውስጥ ተደብቀዋል። እንቀብራችኋለን ደግሞ ይላል። እና የሞተውን ወገኖቻችን ህፃናት ቅበር እስኪ በእናትህ ና እስኪ እናቶቻችን ቅበራቸው። በአሁኑ ሰዓት እንኳን ልትቀብሩ እናንተ ጉድጓድ ላይ ተደብቃችኋል። አሁንም ሁመራ ውስጥ ያስፈራል። የመጨረሻው መከላከያ ትዕግስቱ እየተሟጧል። ምክንያቱም ጭራሽ ይተኩሳሉ። ያስታጠቃቸው መሳሪያ ከባድ መሳሪያ ሳይቀር ነው። መከላከያው ግን አሁንም እየገፋ ነው። ዝም ብሎ ምንም ማድረግ አይችልም። መያዙ አይቀርም። ግን መከላከያው እየሞተ ነው። እዚህ ላይ በጣም መከላከያው ልባቸው ተሰብሯል። ይህ ነው አሁን ያለው መረጃ። ምክንያቱም ያስደነግጣል። ሁመራ ገና አልተቆጣጠራትም። ሁመራ ለመቆጣጠር ግን ያስፈራል። አሁን ሚዲያ ነው የሚሰራው። የኢትዮጵያ መንግስት፣ ኢትዮጵያ ብሮድካስቲንግ ቴሌቪዥን፣ ፋና ምንድን ነው የምትሰሩት? ሁመራ መብራት አለ፣ ማይካድራ መብራት አለ። ህዝባችንን ማስተላለፍ እንፈልጋለን። እባካችሁ የዛ የምትሰሩ ሰዎች አነጋግሩን፣ ህዝባችንን እናስተላልፍ። በሰላማዊ መንገድ እጁን እንዲሰጥ እንነግራቸዋለን። ያውቁናል። እኔን የማያውቀኝ የለም እዛ ህዝብ። ይህን ህዝብ ላሳምነው እባካችሁን። አሁን የምንለው የሚዲያ ሰዎች አሁን መከላከያ ሰራዊት እዛ ያለው ሙሉ መረጃ አግኝቻለሁ። ያለው መረጃ ያስፈራል። ተዘፍዝፏል ህዝቡ እንደዚህ ህፃናት ሳይቀሩ። ዶክተር ደብረጽዮን ተናግሯል። መጨረሻም ሰምታችሁታል ቃል በቃል ይህ ጦርነት ህዝባዊ ጦርነት ነው ብለዋል። ህፃናት ሁሉ እናስታጥቃለን ብለዋል። አደረገው ማይካድራ ውስጥ፣ ሁመራ ውስጥ አደረገው። ያሳዝናል። አሁን ስልኩን አልጨረስኩትም አውርቼ መፍትሄ ይፈልጋሉ። ምን መፍትሄ ይፈልጋለሁ እኔ?
ለህዝቡ አስተላልፍ መልእክት ነው። አሁንም የምናስተላልፈው መልእክት የኢትዮጵያ መንግስት እነዚህ ሚዲያዎችን ባካችሁ፣ የኢትዮጵያ ቴሌቪዥን፣ ፋና፣ ዋልታ የሚባሉት ምንድን ነው? በቃ እኔን ያግኙኝ። እዛ አካባቢ ቴሌቪዥን ክፍት ነው። ምክንያቱም የግል መብራት አለው እያንዳንዱ ማህበረሰብ። ኢንተርኔት ነው የሌለው እንጂ መብራት አለ። መብራት አለ ማለት ቴሌቪዥን ማየት ይችላል። ይህን እንድንተባበረው እባካችሁ መንግስት ይተባበረን። ከፍ አሁንም ማይካድራ፣ ሁመራ ገና አልተቆጣጠረውም መከላከያ ሰራዊታችን። መከላከያ ሰራዊታችን የመቆጣጠር እድሉ ግን ቀላል ነው። ምክንያቱም መከላከያ ሰራዊታችን ኃይለኛ ኦፕሬሽን ነው እየሰራ ያለው። ይህንን ማድረግ የፈለገው ያለምንም ውጊያ ማይካድራና ሁመራ ለመቆጣጠር ፈልጓል። በሐምዳይት ሳይቀር አታውቁትም እናንተ ባስረዳችሁ እንዴት እንዳለ ከበባው፣ ከፍተኛ ከበባ እየሰራ ነው ያለው መንግስታችን። መከላከያው ታሪክ እየሰራ ነው። ግን መከላከያው አሁን መጨረሻ ላይ ዋናው ላይ ዘግቷል። ህፃናት ሳይቀሩ ይታያሉ። ኢንተርኔት ብኖር ባሳይ እያሉ ነበር። ያሳዝናል። ይህ ለታሪክ ፎቶዎች አንስተዋቸዋል፣ ቪዲዮ ተቀርጸዋል። መከላከያ በስነ ስርዓት ይቀርጻቸዋል። እነዚህን ህፃናቶች ይታያሉ። ይህንን ታሪክ ማስቆም የሚችለው በአሁኑ ሰዓት የኢትዮጵያ ቴሌቪዥን እነ ፋና፣ እነ ብሮድካስት፣ እነ ዋልታ የሚባሉት ሌላ ፕሮፓጋንዳ ትተው ይችኛዋን ቀላል በትግርኛ አስተላልፈን ለህዝባችን እናስቁመው። ሰላም እንዲፈጠር እባካችሁ የሚዲያ ሰዎች ይሄን አድርጉ። እኔን እንኳን ባታገኙ እዛው አዲስ አበባ ውስጥ ማአት አሉ የሁመራ ልጆች፣ ማአት አሉ የማይካድራ ልጆች። ለቤተሰቦቻቸው እባካችሁ ብለው መልእክት እንዲያስተላልፉ ይደረግ። ምክንያቱም እነ ደብረ ጽዮን የመሸጉት የት ናቸው? ልጆቻቸው የት ናቸው? እነሱ መቃብር ውስጥ ገብተው አፈር ውስጥ ተደብቀው ህዝቡን ውጣ ይሉታል። አሁንም ማይካድራ ሁመራ ማምሻውን መያዙ አይቀርም፣ ግን ዋጋ ያስከፍላል። ይህ እንዳይሆን መከላከያው ትዕግስቱ ተሟጧል። ምክንያቱም መከላከያው እየለመነ ነው፣ እየሞተ ነው እየለመነ ያለው። እነዛ ይተኩስበታል፣ መከላከያ መተኮስ አልቻለም። እጃችሁን ስጡ ነው እያለ ያለው። እጃችሁን ስጡ ነው መከላከያ እየለመነ ያለው ማይክሮፎን ይዘው። እነዚህ ደግሞ አርበች ሳይቀር አላቸው፣ ይተኩሱባቸዋል። ሌላ ኦፕሬሽን ሰርተዋል። አንደኛውን ኦፕሬሽን ጥሰው ይዘውታል። አንደኛው ምሽግ ቀርቷል። ሁለት ሶስት ምሽግ ሰርተዋል። አንደኛው ምሽግ ላይ የተያዙት የ11 ዓመት ህፃን ልጅ ተይዘዋል። ታሪክ ይቅር አይላቸውም። እነ ዶክተር ደብረጽዮን፣ እነ ጌታቸው አሰፋ፣ እነ ስብሐት ነጋ፣ እነ ዓለም ገብረ ዋሂድ፣ እነ ስዩም መስፍን የኢትዮጵያ የዘላለም ጠላት ሆነው ጠባሳ ጥለውልናል። ህፃናትን አስታጥቀዋል። እናቶች አስታጥቀዋል። በአሁኑ ሰዓት ፈጣሪ ይጠብቀን ነው ብሎ ምንም አልችልም። በዚህ ሰዓት ከፍተኛ ዋጋ ነው። እናቶቻችን ታጥቀዋል። በዚህ ሰዓት ወንድሞቻችን ህፃናት ታጥቀዋል። ልጆች ታጥቀዋል፣ አስታጥቀዋቸዋል። አንድ ቀን ትሬኒንግ ያደረጉ ሳይቀር ነው የሚለው አሁን መከላከያው። እዚህ መረጃ ይሰጡን ያሉት አሁንም ሓደ መዓልቲ ትሬኒንግ ዝገበሩ እዮም ዝብልዎም። ሓደ መዓልቲ ጥራይ ትሬኒንግ ዝገበሩ ኣዕጢቆሞም ተታሒዞም ኣለዉ ከይተኮሱ። አንድ ቀን ትሬኒንግ ያደረገ ልጅ ሳይተኩስ ተይዟል። የ11 ዓመት ልጅ የት ያውቀዋል? በአንድ ቀን መሳሪያ ማስታጠቁስ? የ11 ዓመት ልጅ ከላሽን በምኑ ነው የሚሸከመው? ነገሩ ስዩም መስፍን እኮ አሳይቶናል። ህፃናቱን አስታጥቀው ሽሬ ላይ እኮ አሳይተውናል ድራማ ሲሰሩ። የ8 ዓመት ልጆች ተራ አድርገዋቸው ተማሪዎችን ከላሽን አስታጥቀዋቸዋል እኮ። መላው የኢትዮጵያ ህዝብ አሁንም ይሄን ነው የምንለው። ትግራይ ነፃ መውጣት አይቀርም ከአሸባሪው ህወሓት። ህፃናቶች ግን እያለቁ ናቸው። መከላከያችን ታሪክ እየሰራ ነው፣ እየሞተ ነው። አሁንም መላው የትግራዋይ ዝኾንካ ህዝብኻ ንስኻ ኣይኮንካን። ወዲ ደብረጽዮን ኣይመውትን እዩ። ወዲ ጌታቸው ኣሰፋ ኣይመውትን እዩ። ስብሓት ነጋ ወዱ ኣይመውትን እዩ። ኣባይ ፀሃየ ወዱ ኣይመውትን እዩ። ስዩም መስፍን ወዱ ኣይመውትን እዩ። ዝመውት ናትካ ስድራታት እዮም። ድኻታት ወለድኻ እዮም ዝሞቱ። ተወዲኡ እዩ እቲ ኩነታት። ንሶም ተሓቢኦም እዮም ዘለዉ። ክሃድሙ ዝኽእሉ ከዓ ይሃድሙ ኣለዉ እዮም። ሕጂ ንህዝብኻ ደው ክትብለሉ ትኽእል ሰዓት እዩ። ዝከኣሎ ዝኽእል ብሰላማዊ መንገዲ ስርዓት እዚ ስልጣኑ ምርካብ እዩ ዝግብኦ። ይኣክል ክትብልዎ ይግባኣኩም። እዚ ጦርነት እዚ ንዘለኣለም ዋጋ ከኽፍለና እዩ። ተጋሩ መልሓስኩም ትረዝርዙ ዋጋ ከም ዘኽፍለና ክትፈልጡ ኣለኩም። ምስ መን እዩ ጦርነት? ንመን እዩ እቲ ጦርነት?
ንህወሓት፣ ንዓለታዊ ጉጅለ ስብሓት ነጋ እስኪ ንገሩና እባ። ምንም ክንብል ኣይንኽእልን። አሁን የምናስተላልፈው መልእክት መከላከያው በአንድ ሰዓት ሙሉ ምንም ቀላል ነው ለሁመራ ማይካድራ ለመያዝ፣ እስካሁን አልያዘውም። አንደኛው ምሽግ ሰብረውታል። አንደኛው ምሽግ ላይ የተገኙ ህፃናቶች ግን የአማም የ11 ዓመት ሳይቀር ተይዘዋል። አንድ ቀን የተማሩ ይህን በሚዲያ እናያቸዋለን። አንድ ቀን አስታጥቀው አንድ ቀን አስታጥቀዋቸዋል። የራሳቸው ልብስ እንኳን ጨርቅ የላቸውም፣ ጫማ ሳይኖራቸው ሽዳ።
እኔ ወያኔ ሲባል ትላንትናም ከትላንት ወዲያም ባለው ነገር ሁሉ ክደታቸው ነው። ሰውን የሚከዳ በጣም አደገኛ ቡድን ነው። ስለ ኦሮሞ ሁለት ቃል ሶስት ቃላት በጣም ባጭሩ የጻፍኩት ነገር አለ። ኦሮሞ የሸኔ style አይደለም። ከጠላሁ ፊት ለፊት ነግረን እንጣላለን፣ እንደባደባለን። ያሸንፈው ያሸንፋል፣ ሳሸንፍ ደግሞ አሸንፋል። አለቀ game ኡ። በምንም ተአምር ግን ወንድሜ ነው ብዬ አብሬ አስተኝቼ አልገልም። ይሄ ኢሰብአዊነት ነው። ይሄ ድድብና ነው። ይሄ ከሰው ልጅ የሚጠበቅ አይደለም። የገዛ ወገኑን አዘናግቶ ወንድሜ ነው ብሎ አብሮ ተጫውቶ ምንም አይነት የፖለቲካ ልዩነት ቢኖረው፣ ምንም አይነት በደል ቢበድለው፣ በደልከኝ ካልክ ነግረኸኝ ግደለኝ፣ አቅፈኸኝ ግን አትግደለኝ። ነግረኸኝ ግደለኝ። Last minutes ም እኮ ቢሆን ጥፋቴን አውቄ ነው የምሞተው። ወያኔዎች አብሮ ለዘመናት የውጭ ጠላት ሲጠብቁ የነበሩትን ወያኔዎቹ አብሮ ወንድሙን ገሎ ነው ሊዘርፍ የፈልገው። አይታችሁ እንደሆነ መጀመሪያ ዜናውን ስንሰማ ወደ ከሌሊቱ በኢትዮጵያ ሰዓት አቆጣጠር ከሌሊቱ about 10 AM፣ 10 PM፣ ከሌሊቱ በዚያ ሰዓት አቆጣጠር 4 ሰዓት አካባቢ ነበር ትዝ ይለኛል። ዶክተር አብይ በአብዛኛው ጊዜ ሲናገር በአብዛኛው እባካችሁ ይህንን ነገር እንተው፣ እንደ ቀላል ነገር ነው ነገሮችን የሚገልጸው፣ በጣም ከባድ ነው። እንዲህ እንዲህ ታደርጋላችሁ፣ እንዲህ እንዲህ እንዳደርጋችሁ፣ እባካችሁ ይሄ ነገር አይጠቅምም፣ እንተው ነው የሚለው። ከባድ ነገር ነው። ልዝብ አድርጎ ነው የሚናገረው። ቢያንስ okay የፈለገ ነገር ይሁን፣ ቢያንስ ሚዲያ ላይ አቀራረቡ ወይም ነበረ የሚመስለው። በቀደም ለታ ግን፣ cheers፣ በቀደም ለታ ግን ገና ንግግሩን ሲጀምር ከሃዲዎች በፈጸሙት ነው። እልህ እንዳለበት እንዴት እንዳለበት ያስታውቅ ነበር። ከሃዲዎች ብሎ ነው የጀመረው። በእርግጥ የተኛበትን የሚገል፣ የገዛ ወንድሙን የተኛበት የሚገል ሰው ከከሃዲም በላይ ሌላ ቃላት ቢኖረው ትልቅ ነገር ነው። ስለዚህ አብረው የተኙትን ጓደኞችም ልክ አሲምባ ውስጥ ነው ኢህአፓዎችም በእንደዚህ አይነት style ነው የገደሉት ነው የሚባለው። የወያኔዎች ታሪክ ሰውን አዘናግደው አቅፎ መግደል ነው። መከላከያም በእንደዚህ አይነት ሁኔታ ነው የገደሉትና ይሄ ደግሞ በጣም አደገኛ ነው። አደገኛ ነው። አዛዡን ህዝቤ ነው ብሎ ወገኔ ነው ብሎ ከተኛበት ነው ጠባቂዎቹን ገለው የወሰዱት ነው። እንግዲህ ገና ሲጣራ ደግሞ ብዙ ነገሮችን ነው የምንሰማው። ወያኔዎች ታሪካቸው አባብለው መግደል ነው። አብሮ ተኝቶ መግደል ነው። ወንድም አድርጎ መግደል ነው። ስለዚህ ከአሁን በኋላ በዓለም ላይ ለወያኔዎች ወንድም የሚሆን፣ እህት የሚሆን፣ ዘመድ የሚሆን ህዝብም ህብረተሰብም የለም። ምክንያቱም አስተኝቶ ስለሚገሉ፣ አሳቻ ቦታ ጠብቆ ስለሚያጠፉ። ከአሁን በኋላ ወያኔ በምንም መስፈርት ከህዝብ ጋር የመኖር ሞራል የለውም። አብሮ ተኝቶ የፖለቲካ ባላንጣዎች ናቸው የሚሉትን ይገላል። መከላከያ ሰራዊቱን አብሮ ተቀላቅሎ ይገላል። ወንድሙን አቅፎ ዞር አድርጎት ይገላል። ስለዚህ ከወያኔ ጋር ፍቅር መስራት፣ ከወያኔ ጋር አንድ ቤት ማደር፣ ከወያኔ ውስጥ ጋር አንድ ሀገር መኖር አይቻልም። ምክንያቱም ታሪካቸው ይናገራል። ወንድሙን ስለሚገል ተነስቶ ከወያኔ ጋር አንድ room ውስጥ ማደር አይቻልም። አንድ ቤት ውስጥ መኖር አይቻልም። ይሄ fact ነው። እነዚህ መገለጽ ያለባቸው ግን በወያኔነታቸው እንጂ በትግሬነታቸው አይደለም። ይሄ ጦርነት ከትግራይ ህዝብ ጋር ምንም አይነት ነገር የለውም። በምንም ተአምር፣ በምንም ተአምር የትግራይ ህዝብ ሃይማኖተኛ ነው። ሃይማኖት ያለው ሰው ደግሞ ወንድሙን በተኛበት አይገልም፣ ወንድሙን አይከዳም። ወያኔ ሃይማኖት የለውም፣ ገዳይ ነው። ስለዚህ ከትግራይ ጋር የትግራይ ህዝብ ላይ ጥቃት መጥቷል። መጨረሻ ላይ ግን መጨረሻ ላይ desperately the last time ተስፋ ሲቆርጥ ዶክተሩ ወደ ሲኦል ሲያመራ፣ ወደ ሲኦል በምንም ተአምር ወደ ሲኦል ሲያመራ አርከፈክፍባቸዋለሁ የሚል መልእክትን ያስተላለፈው በንዴት አርከፈክፍባቸዋለሁ፣ ሕፃኑ ላይ፣ ትልቁ ላይ፣ ሽማግሌው ላይ፣ በአጠቃላይ የኢትዮጵያ ሕዝብ ላይ አርከፈክፋለሁ ነው ያለው። ይሄ የሳጥናኤል ፕሮፓጋንዳ ነው። ሳጥናኤሎች፣ ሳጥናኤል ብዙ ቢሆኑ በዓለም ላይ ሳጥናኤል የሰይጣን master ነው። ሲኦል ነው ያለው ነው እንግዲህ እንደምታውቁት። ግን በዓለም ላይ አርከፈክፍባቸዋለሁ ብዙ ነፍሳትን ወደ ሲኦል ለመውሰድ። ስለዚህ የዶክተሩ እቅድ መከላከያ ላይ አይደለም፣ ወይም ደግሞ የአማራ ህዝብ ላይ አይደለም፣ የኦሮሞ ህዝብ ላይ አይደለም። በአጠቃላይ ይሄንን ነፍሰ ገዳይ ቡድን የሚቃወሙት ዝርያችንን ለማጥፋትና ብቻውን ለመንገስ ነው የፈለገው። እንኳንም ኒኩሌር ያልኖረው፣ ቢኖረው ኑሮ በአሁኑ ሰዓት ዓለምን አጥፍቶ ነበር የሚጠፋው ሰውየው። ምክንያቱም ወያኔ ማለት evil ነው ስራቸው። እንደምታውቁት ወያኔ ማለት evil ኦች ናቸው። Evil አንዳንድ ጊዜ በተለይ 360 ዲግሪ 360 ኢትዮ 360ዎችን ሳየው ወያኔዎች የሰሩባቸው መጥፎ ነገር እንኳን evil ነገር እንኳን የሰሩባቸው ጭንቅላታቸው ውስጥ ስለሆነ መልሶ ዛሬን ሲደግፉ ከአካላዊ ድርጊት ይመስል spiritually ም ራሱ በመንፈስ ራሱ ሰው ላይ ያደረጉት ነገር አለ ብዬ ነው የምገምተው። ምክንያቱም ወንድ ልጅ እንደዛ ተበድሎ እንደገና እነዚህን ቡድን back up አያደርግም። እነ ኤርሚያስ እነ ምናምን የምትሉት ሰዎች ማለት ነው። ያጠራጥረኛል። ይሄም ሰውዬ እናርከፈክፍባቸዋለን የምትለዋ ነገር እንግዲህ አሁን የጦር በላንጣዎች አሉ። መከላከያ ነክቷል። መከላከያ በ any means ማሸነፍ አለበት። ዶክተር አብይን ሊሆን ይችላል፣ ሌሎች የፖለቲካ በላንጣዎችን ሊሆን ይችላል። አርከፈክፋለሁ ህዝብ ላይ የሚለው ሞት አፋፍ ላይ የተቀመጠው ደብረ ጽዮን የሚባለው ሰውዬ በአካሉም ብቻ ሳይሆን በመንፈሱ evil አይነት አመለካከት እንዳለው፣ ሂትለር እንደሆነ፣ ሂትለር በጋዝ እንደረሸናቸው ለኢትዮጵያ ህዝብ የሚሰራው ያለው የሚመኘው ያለው ሂትለር እንደሆነ ነው የምንረዳው። ደብረ ጽዮን ሳይሆን የትግራዩ ሂትለር ነው። የትግራዩ ሂትለር ከትግሬ መሃል የተፈጠረ ሂትለር ነው ለኢትዮጵያ ህዝብ። ቢቻል የጋዝ chamber የለውም እንጂ አቅሙ ቢፈቅድለት ያርከፈክፍብናል። ይሄ ነው የፖለቲካ። ሁለተኛው ፕሮፓጋንዳ አደገኛ ነው። መድገም ካልሆነብኝ ፕሮፓጋንዳን በመስራት ገንዘቡን በመስራት የህብረተሰባችንን ሊረብሹ ይፈልጋል። በአዲስ አበባ ውስጥ በተለያዩ ከተማ ውስጥ የፌዴራል ፖሊስ warning ሰጥቷል ለህዝቡ ያለንበት ከተማ ውስጥ ወያኔዎች any time ጉዳት ሊያደርሱ ይችላሉ በሚል። ይሄ ደግሞ በሌላ በኩል ምን ማለት እንደሆነ የሚያስብ አእምሮ ያውቀዋል። ይህ ማለት ማንን እንደሚጎዳ፣ ከሁሉ በላይ ማንን እንደሚጎዳ አስቡ። ይህ ድርጊት ቢፈጸም ይህ ማለት ወያኔ ጠላትነቱ ከሁሉ በላይ ለትግራይ ህዝብ ነው። ከሁሉ በላይ ራሱን በትግሬነት የሚገልጹ ወንድሞቻችንና እህቶቻችንን ነው የሚጎዳው። አዲስ አበባ ውስጥ ወንድሞቻችንና እህቶቻችን በአሁኑ ሰዓት በነፃነት ነው የሚኖሩት። ምክንያቱም ጦርነቱ የተካሄደው በወያኔና በመከላከያ መካከል ነው። ድንበር ላይ ያሉት ምንም እንኳን victim ቢሆኑ ሌሎች ብሔሮችን ቢጨምርም በአካል ሄደው በዚህ ጦርነት ላይ የሚሳተፍ unprofessional የሆነ ሲቪል የሆነ ኦሮሞ የለም። የታሪክ አጋጣሚ ሆኖ አሁን አፋር ላይ ጀምሮ አፋር አማራጭ ስለሌለ involve ያደርጋል በሁለተኛ ደረጃ። ቀጥሎ ሶማሌዎች involve ያደርጋሉ። ከዛ በኋላ የተወሰነ የድንበር ግንኙነት ስላለን ሌሎች ኦሮሞዎች እዛ አካባቢ ያሉት ኦሮሞዎች በጦርነቱ ሊሳተፉ ይችሉ ይሆናል። በተረፈ ግን የመከላከያ ሰራዊት እኛ ወክሎ ስለሚዋጋ ኦሮሞዎችም እዛ ውስጥ ድርሻ ስላላቸው፣ ድርሻ መኖር ብቻ ሳይሆን አንበሳ ድርሻ ስላላቸው እየተዋጉ ነው። ሲቪሉን ህብረተሰብ አይጨምርም፣ የአማራን ግን ይጨምራል። ምክንያቱም border ላይ ስለሆነ የእኛም border አለመሆኑ ብቻ ነው እንጂ። So አሁን ምንድን ነው የፈለገው? ኦሮሞዎችም ሲቪሉ ህብረተሰብ ሁሉም አዲስ አበባ ውስጥ አንድ ጥይት ኮሽ ብል አዲስ አበባ ውስጥ የሚኖረው ሁሉም ህብረተሰብ እንግዲህ በጦርነቱ ውስጥ ተስቦ ሊገባ ነው ማለት። ተስበ በጦርነቱ ስትገባ ደግሞ በተለይም የትግሬ ተወላጅ ወንድሞቻችን እህቶቻችን በዚህ ድርጊት ውስጥ ከተሳተፉ አሁን ያላቸውን ነፃነት ያጣሉ ማለት ነው። ምክንያቱም ሰው ሁሉ በጥርጣሬ ስለሚያያቸው የቱ ወያኔ ነው የቱ ትግሬ ነው የሚለው ስለሚከብድ፣ ለዚህ ነው ወያኔዎች መጥፋት አለባቸው እስከ መጨረሻው ብለንም calculation የምንሰራው። አሁን በሰላም አብረን የምንኖረውን privilege እናጣለን ማለት ነው። ትላንትና እነሱ በነበረ ጊዜ አንድ የትግሬ ተወላጅ ስታዩ ሰላይ ነው፣ የእነሱ ቃል አቀባይ ነው፣ የእነሱ ወረኛ ነው፣ isolate እያደረጋቸው ነበረ ሰው። አሁን ግን ያ ነገር የለም። አንድ ቦምብ ቢፈነዳ ጦርነቱን ወደ መሀል ሀገር አመጣለሁ ብሎ ስል እዚህ ነዋሪ የሆነው የትግራይ ልጅ victim ይሆናል ማለት ነው። ስለዚህ ጠላትነቱ ለትግራይ አይደለም፣ ጠላትነቱ ለአማራ አይደለም፣ ጠላትነቱ ለኦሮሞ ብቻ አይደለም፣ ለሁሉም ነው ማለት ነው። ማድረግ የፈለገው አጥፍቶ ጥፋ። ስለዚህ officially የ terrorist ስራ ለመስራት ነው የፈለጉት ወያኔዎች። ይህንን ደግሞ በቅድሚያ መከላከል ያለበት የትግራይ ልጆች ናቸው። በዚህ ከተማ ነዋሪ የሆኑ በአዋሳ፣ በድሬዳዋ፣ በሐረር፣ በጅጅጋ፣ በእያንዳንዱ ከተማ አዋሳ፣ ሻሸመኔ የሌሉበት የሉም። በተፈጠረው አጋጣሚ ልክ እንደ አማራው ትግሬዎች በአሁኑ ሰዓት በመላው ኢትዮጵያ አሉ። ስለዚህ እነሱ front fighter መሆን አለባቸው ለዚህ ፕሮፓጋንዳ። ትግራይ ሚዲያ ሃውስ ሲሰራ የነበረውን ፕሮፓጋንዳ ትላንትና እያዳመጡ ነበር። የትግራይ ህዝብን ለማንበርከክ የሚሉት ነገር አለ። የትግራይ ህዝብ ምን ሆኖ ነው? በምን መስፈርት ነው የትግራይ ህዝብን ለማንበርከክ ጦርነት የሚከፈተው? እናንተ ድኩማኖች። ትግራይ ሚዲያ በተለይ በተለይ ምን እንዲሆን ነው? ማን ነው ትግራይ ህዝብን ለማንበርከክ የፈለገው? እናንተን ነው ማንበርከክ የምንፈልገው። እናንተ ድኩማኖችን ነው ማጥፋት የምንፈልገው። እናንተ ናችሁ መጥፋት ያለባችሁ በትግራይ ስም የምትነግዱት። የትግራይ ህዝብ ምን ስላደረገ? ሰርቶ ስለበላ፣ ሀገሩን ስለተከላከለ፣ ሃይማኖቱን አጥብቆ ስለያዘ ምንድን ነው የትግራይ ህዝብ እንዲጠፋ የሚሆን? እናንተ ሌቦች ስለሆናችሁ፣ ስለዘረፋችሁ፣ የወያኔ ጥቅመኛ ስለሆናችሁ ነገሩ የእናንተን ኃጢአት፣ የእናንተን መከራ፣ እናንተ የበደላችሁትን በደል ወደ ትግራይ ህዝብ አጠቃለህ ትወስዳለህ። አይቻልም። እናንተን ነው ማጥፋት የምንፈልገው፣ የትግራይ ህዝብን አይደለም። ወያኔዎችን ነው መደምሰስ የምንፈልገው። ደም አለባቸው፣ እጃቸው ላይ ደም ስላለ ወገኖቻችን ስለፈጁ ነው እነሱን ማጥፋት የምንፈልገው። Evil ኦች ስለሆኑ የትግራይ ይልቁንም የትግራይ ህዝብ ጠላት ስለሆኑ እነሱ መጥፋት ያለባቸው። የትግራይ ህዝብ ለምን ምን አደረገ? ምን አድርጎ ነው ሁሉም የትግራይ ህዝብ ጠላት የሚሆን? በአማራም ሆነ ኦሮሞም ሆነ ደቡብም ሆነ በምን ምክንያት ነው? አፋቸውን በከፈቱ ቁጥር፣ ለደላላዎቹ በከፈሉ ቁጥር፣ including ያ እንደ ወንድ ተፈጥሮ እንደ አሳማነት ራሱን የቀየረው አንድ አዝማሪ አለ። ትናንትና አሁን የኢትዮጵያ አየር ኃይል ወደቀ፣ ተሰበረ ምናምን ብሎ ያወጣው ማን ነው? እሱ አንድ አዝማሪ ስሙን እስኪ አታውቁትም? ታውቁታላችሁ። አሜሪካ ያለው ከድሮ ዘመን ጀምሮ ሮጦ ኤርትራ ሄዶ እግሩ ላይ ሊወድቅ ነበረ። ከዛ ተባሮ መጣ። መጥቶ መለስ ዜናዊ እግር ላይ ወደቀ። ከዛ ከዚህም ተባሮ ሁሉ ነገር አልተሳካለትም። ስለዚህ እንደዚህ አይነቱ ሰው የሚሰራው ፕሮፓጋንዳ አይመጥንም፣ አይመጥንም፣ አይመጥንም። ህዝባችን አይኑን ከፍቶ ማየት አለበት። እነሱ ስለዘረፉ ነው፣ እነሱ ባለገንዘብ ስለሆኑ ነው። ለትግራይ ህዝብ ላይ ማታከክ አይቻልም። I believe የአማራ ህዝብ፣ የኦሮሞ ህዝብ፣ ሁሉም የኢትዮጵያ ህዝብ የትግራይ ህዝብ ወዳጅ እንጂ ጠላት አይደለም። እኔ ፕሮፓጋንዳ አልወድም። እኔ propagandist አይደለሁም። ፌስቡክ እንኳን ትቻለሁኝ። እውነታው ግን ይሄ ነው። አሁን ግን አማራጭ የለን። ሊያርከፈክፍብን አይችልም። ወያኔ ሊያጠፋን አይችልም። እናጠፋቸዋለን እንጂ ልዩነታችን እዚህ ላይ ሊያጠፉ ሊያርከፈክፉብን አይችሉም። ተኝተን እዚህ ቁጭ ብሎ በመሬታችን ላይ መጥቶ ሲገሉን የነበሩ ሰዎች አሁን ደግሞ ስልጣን ብቻ ልቀቁ ሲባሉ እናርከፈክፋለን የሚለው ከየት ነው የመጣው? አስቡ እናንተ። የትግራይ ህዝብ ማሰብ ያለበት እንደ አንድ ህሊና እንዳለው ሰው ለእኔ የሚሰማኝ በግሌ እንደ ኦሮሞነት የሚሰማኝ አንድ ነገር አለ። ይህ የ prime minister ኣችን የተሰራበትን ፕሮፓጋንዳ አስቡ። ነገሮችን በሰላማዊ እንቀይር በሚል ኢትዮጵያ ውስጥ አንዱ አንዱን ገሎ ስለሆነ የተቀየረው ታሪክ እንስራ፣ እኛ majority ነን፣ አንግደል፣ የዘረፈውም ይዝረፍ፣ የበደለውም ይብደል፣ በድሎ ይሂድ፣ ግን ጨክነን እችን ድልድይ እንሻገራት ማንንም ሳንገል ይሂዱ ብሎ ነው የሸኛቸው አንድ በአንድ። ይህ ነው አሁን መከራ የሆነው። ይህ ነው አሁን ለሞት የዳረገው በሌላ በኩል። ምክንያቱም ሰይጣን ሁልጊዜ መልአክ መሆን አይችልም። ሰይጣኖች በምንም ተአምር ሳጥናኤል በምንም ተአምር ቅዱስ ገብርኤል ወይ ሚካኤል መሆን አይችልም። የማርያም መንገድ ነው የተሰጠ በእምነት በኩል፣ እኔ በማምነው በኩል እንዲሄዱ። ቢሾፍቱ ላይ ጨፈጨፉን፣ ዝም አልናቸው። እግር ቆረጡ፣ ዘረፉ። 27 ዓመት የኦሮሞ ሕዝብ ባለበት ጨፈጨፉ። አንዱንም አልተበቀላቸው። ይህ አሁን ጦሩን የሚመራው prime minister ይሂድ ተብሎ ዝም አሰኛቸው ኦሮሞዎችን በሙሉ። አንድም ለፍርድ አልቀረበም። ይቅር በእኛ ይለፍ አንመልሳቸውምና እንተዋቸው ብሎ ቄስ ነው አሉት። ሰበካ ነው የሚችለው አሉት። ሀገር ለመምራት አይቻልም አሉት። ምክንያቱም መግደል ስለሆነ የተለመደው። ኦሮሞ ጦረኛ ነው ተብሎ የራሳቸው ወገኖች ተነስተው እንዴት አንዱ እንኳን ለፍርድ አይቀርብም ብሎ እሪ አሉ። ሁሉ ነገር በሽግግር 2 ዓመት። አሁንስ ማን ነው ጦርነቱን የጀመረው? የትግራይ ህዝብ ትግራይ ህዝብን ለማንበርከክ ነው የሚለው ነገር በጣም ስለሚደብር አሁንስ ማን ነው ጦርነቱን የጀመረው? ተለምነው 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 አሁንስ የመጀመሪያውን ጥይት የተኮሰው ማን ነው? መከላከያን በማረድ አይደል? የገዛ አብሮት የተኛው መከላከያ አብሮ በመጨፍጨፍ አይደለም እንዴ? የገዛ ወንድሙን በመግደል አይደል ጦርነት የጀመረው? ምን መውጫ አለው? ምን አማራጭ አለው? ማሸነፍ ደግሞ አሁን አማራጭ የለንም። ስለዚህ እያነክ ወያኔዎችን ስጥ፣ አገር ነው። ሰይጣን ሁል ጊዜ ሲኦል ነው የሚገባው። እነሱ ያሉበት አካባቢ ሲኦል ስለሆነ ለጊዜው ለቀቅ አድርገህ በየአቅጣጫው ውጣና ለቃቅመህ ስጥ። ራስህን አድን፣ ህፃናቶችህን አድን። እነዛ የምታያቸው ፊቶች ህፃናቶች አሁን ትምህርት ቤት መሄድ ነበረባቸው፣ መጫወት ነበረባቸው። እግር ኳስ ሜዳ ነበር መሄድ ነበር መዋል የነበረባቸው። ዋና ቦታ ነበር መሄድ የነበረባቸው። ጠመንጃ ይዘው እነሱን ይዘው እኮ ነው እናርከፈከፍባቸዋለን የሚለው። በጎውንና ዛሬ even በየእድሜ ሲጨምር ነው ሰው ግንዛቤ የሚኖሩ። እነዚህ ልጆች አሁን ለምን እንደሚዋጉ እንኳን ያውቃሉ። ስለዚህ እንዴት ነው የትግራይ ህዝብ የምትሉት? ሰለሞን ተካልኝ፣ ቅድም የጠፋ ሰለሞን ተካልኝ እግዚአብሔር ፈጥሮት እንደ ሰው ፈጥሮት በኋላ የልቡን አይቶ ወደ አህያነት የቀየረው አይታቸዋል፣ ምን እንደሚያክል። ያን ሁሉ ከረጢት በምን ይሞላዋል? ሰርቶ መኖር አይችልም። የኢትዮጵያ አየር መንገድ ለቀቀ ምናምን፣ የኢትዮጵያ Air Force ወደቀ ምናምን የሚለው ስንት ጊዜ ነው የሚገለባበጠው? ስንት ጊዜ ነው የከዳው? ይሁዳ ራሱን ነው ያጠፋው መጨረሻ ላይ። ክርስቶስንም ከድቶ ያንንም ከድቶ ያንንም ከድቶ በኋላ ኧረ እባክህ ሲባል ራሱን ሰቀለ። እንዲህ አይነት ሰዎች ራሳቸውን ነው የሚያጠፉት። እኛ ላይ ከማዝነብ ይልቅ ከቻልክ ዶክተር ደብረጽዮን ራስህን አጥፋ። ምክንያቱም የፈጸማችሁት የይሁዳነት ተግባር ነው በመከላከያ ላይ። አብይን ለመተቸትም አብይን complain ለማድረግ አይቻልም። ራስህን አጥፋ፣ ይሁዳ ነህ። ልክ እንደ ይሁዳ ማለት የከዳችሁት እናንተ። ሁልጊዜ የወያኔ ታሪክ ሲገለጥ፣ መጽሐፉ ሲገለጥ ክደት ነው። አብሮ የተኙትም አብሮ መብላት ነው። ፊት ለፊት ጦርነት አይደለም። እኔ አምናለሁ። አሁንም በድጋሚ የሚለው አሁንም ሁሌም እንደምንናገረው የትግራይ ህዝባችን ጀግኖች ናቸው። ግን በዚህ መንገድ አሁን በዚህ ከ evil ጋር አይደለም፣ ለ justice ነው ጀግንነት፣ ለትክክለኛ cause ጥቃት ከመጣ ያለ አግባብ በደል ከተፈጸመ አዎ ጀግኖች ናቸው። ይሄ ግን ጀግንነት አይደለም። ሰይጣን የሚያጠፋው ለጥፋቱ ተጠያቂ ነው እንጂ በጀግንነት አይገለጽም። ይሄ የ evil ስራ መታወቅ ያለበት እሱ ነው። ብዙ የምናነሳቸው ነገሮች አሉ። የወያኔ ሚዲያ አትስሙ። ለዩቱብ የሚሰሩትንም በተለያየ ሁኔታ እያቀናበሩ የሚያመጡትንም አትስሙ። ይሄ ትክክለኛ አግባቡ ጦርነቱ ማለቅ ያለበት ሰዓት ነው። በአጭር ጊዜ ውስጥ ጦርነቱን ለመጨረስ ያለን ሀቀኛ ሚዲያዎችን መከተል ነው። አንድና ሁለት ሚዲያዎች ነው። እኔ ያሉትን ሚዲያዎች እንደ ግሌ በጣም ብዙ ነው የማየው። ሌላው የሚያጋግሉት ናቸው፣ የሚያጫጭሩት ናቸው። ለገንዘብ ብሎ ውስን የሆኑ information ብቻ target የሆኑትን እንሰማለን። አካባቢያችን እንጠብቃለን። ለመሞት የቆረጠ ሊያጠፋን አይችልም። ራሱን መግደል ግን መብቱ ነው። ይህንን ሀሳብ ይዘህ ወደ መሀል የገባ ትግሬም ካለ ሀሳብህን ቀይር። ጠመንጃውን ለህግ አስከባሪ ስጥ፣ ቦምቡን ለህግ አስከባሪ አስረክብና እጅህን ሰጥተህ ኑሩ፣ ይሄም ሀገር ነው። መታወቂያ የሚጠይቅ የለም፣ ለምን የሚመጣ ነገር የለም። ሀገር ነው የመጣው። ልዩነቱ እሱ ነው። አሁን ደግሞ ጦርነቱ እያመራ ያለው በግብፅና በኢትዮጵያ መካከል ያለውን መልክ እየያዘ ነው። ስዩም invitation ኑን አቅርቦ ነው ከ3 ቀን በፊት በቴሌቪዥን ወጥቶ ግብጾች አንደራደርም ብለዋል። ምክንያቱም የልብ ልብ የተሰማቸው የወያኔ ጩኸት፣ የወያኔ ትርምስ መፍጠር ለግብጾች የልብ ልብ ሰጥቷቸዋል። ስለዚህ ጦርነቱ ወዴት ነው የሚሄደው? ወደ ባዕዳን ነው ማለት ነው። እነዚህ መጀመሪያ ተኮሱላቸው፣ በር ከፈቱላቸው። ውሻ በቀደደ ጅብ ይገባል እንደሚባለው ጅቡም ከኋላ ተከትሎ መምጣቱ የማይቀር ስለሆነ እኛ ዝግጅታችንን ጨርሰን እራሳችንን አዘጋጅተን ስብዕናችንን፣ ሀገራችንን፣ ወንዛችንን ለመጠበቅ ዝግጁ ነን። እንኳን ለወያኔ ለሚቀጥለው ነው ጦርነቱን የኢትዮጵያ ሕዝብ መዘጋጀት ያለበት። ወያኔ እንደ ውሻ በቀደደው ጦርነት ኢጅፕቶችም ድርድሩንም ላይቀበሉ ይችላሉ። ጫና ለማሳደር ሊችሉ ይችላሉ። ሊወተውቱ ይችላሉ። ግን የኢትዮጵያ መንግስት ደግሞ firmly ነው መቆም ያለበት በዚህ ጉዳይ ላይ ብለን ነው የምንገምተው። ነውም አማራጭ የለንም ሀገራችንን ለማስከበር። ስለዚህ ቀድሞ የተኮሱ ወያኔ ባንዳዎች ይመነጠራሉ። የሚያርከፈክፉት ነገር የለም፣ ይርከፈከፍባቸዋል። ወያኔዎች ላይ ብቻ የትራ ለመሞት ስለፈለግ የትግራይን ህዝብ እግረ መንገድህን victim ለማድረግ የሚጠፋችሁን የምትከፍቱት ሚዲያዎች ሰሞኑን አብረን አለን። በዚህ ዙር እዚህ ላይ ይብቃኝ። አመሰግናለሁኝ። ቪዲዮ በጣም የደበዘዘ ነው እንደምታውቁት ችግር ስላለ ነው።